በቀኝ የተሰቀለውን ወንበዴ ኖ ዛሬ ከኔ ጋር በገነት ትሆናለህ አለው። አሃ እንደዛ ከሆነማ ጌታ ሆይ በታምራት ከዚህ ላይ አውርደኝና ሄጄ እዚህ አጥቢያ አለች።
መንፈሳውያን አገልጋዮች መንፈሳዊ ምንድነው ኃላፊነታችንን ዘንግተናል።
ቄሱ በመስቀል ልመታሽ የመጣው ኢየሱስ ስላለች
በኢየሱስ ስም ስለው ጸበል ውስጥ አይባልም ብሎ ያው በመስቀል ልመታኝ ስመጣ አትምታኝ እኔ ላይ ምንም የለም ስለው ሁለት ወንዶች ያዙኝ፣ ልቀቁኝ አልጠመቅም ብዬ ወጣሁትኝ። የሆነች ልጅ
በልባችን አንድ ለውጥ የለም። በምግባራችን ለውጥ የለም። ልብሱ ይንቆጠቆጣል። እግዚአብሔር ምን ያደርግለታል? እንኳን ልብሱን በኢሳይያስ ላይ እንደተናገረው ጾማችሁን ዕጣናችሁን አልፈልግም የሚል እኮ ጌታ ነው። መስዋዕታችሁን የፍየሉ የበጉ ሰው ምን ያደርግልህ? ልብ ነዋ መጀመሪያ እግዚአብሔር የሚፈልገው እንዴ።
ሰምተን እንምጣ።
ስጸልይ አብይ ጾም ከኢትዮጵያ ኦርቶዶክስ ጋር ቤተክርስቲያን ጋር እንድጾም ወደ ውስጤ መጣ። እንዴ እንዴት አድርጌ ኧረ አላረገውም አልኩ። ጴንጤ ይጨርሰኛል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አላችሁ? እንዴት ቆያችሁኝ? አሜን። ልዑል እግዚአብሔር ዛሬም ዘወትርም የተመሰገነ ይሁን። እንደተለመደው ዛሬም ወቅታዊና ሀገራዊ የሆኑ ርዕሰ ጉዳዮችን ይዤላችሁ መጥቻለሁ። በተለይ ቤተክርስቲያንን እያጠቁ ያሉ መናፍቃን በሐሰት ክሳቸው አሁንም ቤተክርስቲያንን እየወቀሷት እየከሰሷት ነው። ያለ ስሟም ስም እየሰጡ ይገኛሉ። የአቡነ ሄኖክ ጉዳይ በተወሰነ መጠን ለመዳሰስ እንሞክራለን። መናፍቁ በጋሻው ተመልሶ ተነስቶ እያንቋሸሸ ያደገበትን ቤት እየረገጠ እያቃለለ ይገኛል። እሱም የምንመለከተው የሚሆነው ለመግቢያ ለመጀመሪያ ያህል ግን በዚህ ሕፃን ልጅ እንመልከት። መዝሙር ለምን ይቋረጥብኛል የሚል ሕፃን ልጅ ነው፣ እንመልከተው።
እንዘምር እንዘምር እንዘምር። በቃ መላከ ሰላምነ ሊቀ መላእክት ኡራኤል፣ መላከ ሰላምነ ሊቀ መላእክት ኡራኤል፣ ሰአል ወጸልይ በእንቲአነ አርግ ጸሎትነ ቅድመ መንበሩ ለመድኃኔዓለም። እንዴ እሺና ምንድን ነው? ቆይ እሺ፣ ይኸው ልበል ልበል ልበል። እሺ አባ
አታቋርጡብኝ፣ ቀጥሉብኝ የሚል ይመስለው በእውነት እንደዚህ አይነት ሕፃን ልጅ መኖሩ ራሱ በራሱ ተመስገን ነገር ነው። እግዚአብሔር ያሳድግልህ እንላለን። እስቲ ወደ ጉዳያችን።
ሁላችንም ግዳጅ አለብን። ቅድም አንድ አባስ ሲናገሩ ኃላፊነት የኔነት ስሜት የመቀዝቀዙ ነገር አለ። ሊቀ ሕሩያን ራሱ ነው የተናገረ። መንፈሳውያን አገልጋዮች መንፈሳዊ ምንድነው ኃላፊነታችንን ዘንግተናል። እውነት ለመናገር ፈሪሃ እግዚአብሔር ጠፍቷል። ፈሪሃ እግዚአብሔር ቀዝቅዟል። እንደገና ለባልንጀራዬ ለወንድሜ እሱ ይቅደም ለኔ የኔ ለሱ ይሁን የሚለውም ነገር ጠፍቷል። በጣም ራስ ወዳድነት፣ ስግብግብነት፣ በተለይ ፍቅረ ነዋይ የነገሰበት ቤት ሆኗል ቤታችን። እጅግ በጣም ለሁለት ጌቶች የተባለው ያ ሁለተኛው ጌታ ሁለተኛው ገንዘብ ጌታ ሆኖብናል። ሰው መቼም ፍቅረ ነዋይ ካለበት ራሱንም ይረሳል፣ ቤተሰቡንም ይረሳል። ከዛ ቀጥሎ ሰውን ከረሳ በኋላ የመጨረሻው እግዚአብሔርንም ይረሳል። ለዛ ሰው ሞት ነው መጨረሻው፣ ጥፋት ነው። ስለዚህ አሁን ትልቁ እኛ ቤት ያለ ለዛ መንፈሳዊ ተቋም ትልቁ ተቋማችን ላይ ፈሪሃ እግዚአብሔር የጠፋበት የቀዘቀዘበት ራስ ወዳድነት የነገሰበት ሰዎች አንድና አንድ ጥቅምና ጥቅምን በማሳደድ ብቻ አዲስ አበባ ላይ የምንሰማው አዲስ አበባ ሀገረ ስብከት ላይ ዕለት ዕለት ሮሮ የሚሰማው ይሄን ተባረርኩ፣ እንዲሆንኩ፣ እንዲደረሰብኝ የሚያለቅስ ሮሮ ነው የሚሰማ እና ይሄ ወደ ልቦናችን ብንመለስ ፈሪሃ እግዚአብሔር ቢኖረን ለራሳችን ነው። መቼም ጨው ለራስ ብለህ ጣፍጥ ነው፣ እምቢ ካልክ ድንጋይ ሆነ ትረገጣለህ ነው።
እና ስለዚህ ለራሳችን ስንል ወደ ልባችን እንመለስ። መንፈሳዊ ዝንባሌያችን በጣም የደከመ ስለሆነ መንፈሳዊ መነቃቃታችን ሊመለስ ይገባል። እውነት ለመናገር ልክ ሱባኤውን ስንጀምር የነበረ መንፈሳዊ መነቃቃቱ፣ የነበረን ትጋቱ፣ በዚሁ መሰረት ዓመቱን ሙሉ እንዲህ ብንነቃቃ፣ ይሄ የእመቤታችን ሱባኤ የነበረ ትጋት በየአድባራቱ ደስ የሚል ነበረና በዚሁም እስከ መጨረሻ ብንነቃቃ በዚሁ መንፈሳዊ ሕይወታችን ብንቀጥል ጥሩ ነው ላለው። ስለዚህ እኔም ያን የሊቀ ሕሩያንን መመሪያ ቤተክርስቲያን መንገዳገድ ውስጥ ነው ያለችው፣ በብዙ ፈተና መከራ ውስጥ ነው ያለችው። ታውቃላችሁ እናንተ በውስጥም የእርስ በርሳችን አለመግባባት፣ አለመናበብ፣ በሕግና በስርዓት አለመስራት፣ እርስ በርሳችን አለመተዛዘን፣ አንዱ አንዱን መግፋት፣ ከዛ ቀጥሎ ደግሞ በውጭ ያለውን ታውቃላችሁ። በብዙ ፈተና ውስጥ ቤተክርስቲያኒቱ ነው ያለችው እና ከዚህ ውስጥ ለማውጣት የምንችለው መጀመሪያ ራሳችን ቆም ብለን ወደ ልባችን ስንመለስ ስለሆነ ይሄንን አደራ ምለው ሁሉም እንደ ጥንቱ እንደ ድሮ አባቶቻችን እግዚአብሔርን በመፍራት፣ ያን ጊዜ ታውቃላችሁ ምንም ነገር አልነበረም። ምንም ነገር በነፃ ነው ሲያገለግሉ የነበረ። ዛሬ እግዚአብሔር ይመስገን ሁላችንም ለኑሯችን ለቤተሰባችን የምንመራበት የምናገኘው ነገር አለ። እግዚአብሔር የሰጠን መክሊት አለ። ስለዚህ ወደ ልባችን ተመልሰን ይቺን ቤተክርስቲያን መቼም ለሰው የሚሰጠው ዘመን አንድ ጊዜ ብቻ ነው። ሁለት ዘመን ለሰው አይሰጥም። የተሰጠን ዘመን ለኛ አሁን ነው። በዚህ ዘመን ታሪክ ሰርተን በጎ ስራ ሰርተን ለትውልድ የሚተርፍ ስራ ካልሰራን ትውልድንም እንጎዳለን፣ በነፍሳችን በእግዚአብሔር ፊት መጠየቃችን አይቀርም። ስለዚህ በተሰጠን ዘመን ኃላፊነታችን ሁላችን እንድንወጣ አደራ ለማለት እፈልጋለሁ።
እናመሰግናለን አባታችን አቡነ ሄኖክን፣ እግዚአብሔር ይስጥልን፣ ቡራኬያቸው ትድረሰን እንላለን። እስቲ ወንድማችን አክሊል በጋሻው ስላነሳ ሀሳብ መልስ ስጥበት፣ የሚጨምር ነገር ካለ ሀሳቡ ላይ ሀሳብ አነሳለሁ።
በቀኝ የተሰቀለውን ወንበዴ ነው ዛሬ ከኔ ጋር በገነት ትሆናለህ አለው። አሃ፣ እንደዛ ከሆነማ ጌታ ሆይ በታምራት ከዚህ ላይ አውርደኝና ሄጄ እዚህ አጥቢያ አለች ያመነ የተጠመቀ ይድናል ስተባለት ነከር ብዬ ልምጣና ልሰቀል ከዛ ገባለሁ አለ። በቀኝ የተሰቀለው እኮ ገብቷል ስትሏቸው እሱን አይመልስልህም። እሺ ወደ ሌላ ወደ ሌላ ወደዛ አይደለም፣ በቀኝ የተሰቀለው።
እሺ፣ በጣም አደገኛ የሆነ ጥያቄ የጠየከን ነው አይደል የሚመስለው ወዳጅ። ለማንኛውም ግን እያልክ ያለው ምንድነው? ጥምቀት ለድነት የሚያስፈልግ ከሆነ በቀኝ የተሰቀለው ያ ወንበዴ ምን ማለት ነበረበት አልክ? እንደው እስቲ ከመስቀል ላይ ወረድ ብዬ ሄጄ አንዲት አጥቢያ ሄጄ እንደው ነከር ብዬ ያመነ የተጠመቀ ይድናል ስለሚባል ልምጣ ያኔ ነው ምድነው ማለት ነበረበት አልክ። እሺ፣ አሁን ከተናገርከው ውስጥ ሶስት ስህተቶችን ላሳየህ። ሶስት ስህተቶች። የመጀመሪያው ስህተት እንደው አንዲት አጥቢያ ሄጄ ያልክ፣ ያቺ አጥቢያ ያልካት ቤተክርስቲያን አይደል? ቤተክርስቲያን እንደ ቤተክርስቲያን ያኔ የለችም። ቤተክርስቲያን እንደ ቤተክርስቲያን በውልደት ደረጃ የምትኖረው መቼ ነው? መንፈስ ቅዱስ ሲወርድ ነው። መንፈስ ቅዱስ ባልወረደበት የሆነች አጥቢያ ቤተክርስቲያን ሄደ ምናምን የሆነ በአገልግሎት ደረጃ ያለች ቤተክርስቲያን የለችም ገና ከጅምሩ። ስለዛ እንደዛ ሊል አይችልም። ሁለተኛ ያመነ የተጠመቀም ይድናል የሚል ነገር ስላለ አልክ። እሱ እንደዛ ብለህ ቀለል አድርገን ያለፍከው፣ ግን ይህንን የተናገረው ማን እንደሆነ ላስታውስ ይገባኛል። ማን የተናገረው? ጌታችን ኢየሱስ። ኢየሱስ የለየለት ጌታ ነው ብለህ እንደምትፎክረው አይደለም። የክርስቶስን ጌትነት በአንደበት የመናገር ጉዳይ ብቻ ሳይሆን ልብ ላይ ያለ ወይ ነው። የክርስቶስ ጌትነት ልብ ላይ ካለ በምን ይታወቃል መሰለህ? ለቃሉ ተገዢ ትሆናለህ። ያኔ ኢየሱስ ለአንተ የምርም ጌታም ገዢም እንደሆነ እናውቃለን። Okay። ግን ለቃሉ ተገዢ ካልሆንክ then ጌታ ነው ስትል ሌላ ኢየሱስን ነው ማለት ነው። አሊያም ደግሞ በአንደበት ላይ ብቻ ነው ጌታ ነው ጌታ ነው የምትለው ሰው፣ ይሄም ከባድ የሆነ ችግር ነው። ሶስተኛ ሄጄ ነከር ብዬ ልምጣ ያልከው አገላለጽ አለ። እንግዲህ አሁን ልጠመቅ የሚለው ነው ነከር ብዬ ልምጣ ያልከው። አስቀድሜ እንግዲህ ልጠመቅ ብሎ ሊመጣ አይችልም። ያ በቀኝ የተሰቀለ ወንበዴ ለምን? ጥምቀት ገና አልተሰጠም። ጥምቀት በትእዛዝ ደረጃ አጥምቁ ተብሎ የተሰጠው መቼ ነው? ጌታችን ኢየሱስ ሞቶ ከተነሳ በኋላ። እሺ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ እና በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው አለ። ስለዛ ይህ የጥምቀት ስርዓት የተሰጠው፣ ይህ ምስጢር የተሰጠው መቼ ነው? ጌታ ሞቶ ከተነሳ በኋላ። ለምን? ጥምቀት ራሱ ክርስቶስን በሞቱም በትንሣኤውም መተባበር ስለሆነ ጌታ ገና ሳይነሳ ጥምቀት ገና አልተሰጠም። ስለዛ ወርጄ ልጠመቅም ሊል አይችልም። ስለዛ ጥምቀት በሌለበት ሁኔታ ይሄ እንደ ማስረጃ ሆኖ መቅረብ አይችልም። ባይሆን ግን ነከር ብዬ ልምጣ ብለህ ያቃለልከው የማንን ቃል ነው? ወይም የማንን ታላቅ የሆነ ሚስጥር ነው? የጌታን ሚስጥር ነው። ጌታ የሰጠንን ታላቁን ትእዛዝ ነከር ብዬ ልምጣ በሚል ቃል ለመግለጽ ሞክረሃል። ይሄም ምንን ያሳያል መሰለ? ሰዎች ከእምነትና ከእውቀት ሙሉ በሙሉ ሲርቁ ባለማወቅ እነሱ ምንም አይመስላቸውም፣ ይሆን አይታወቃቸውም። ግን ሰይጣን ለእውነተኛው ጌታ ለኢየሱስ ታላቅ የሆነ ንቀትን ልብ ውስጥ ሊያስቀምጥ ይችላል እና በጣም ብትረጋጋ ጥሩ ይመስለኛል። Okay፣ የዚህን ያህል ካልኩ አሁንም እንግዲህ የተወሰነ እንደው እስቲ እድል ስጠኝና የተወሰነ እንዴት ነው የሆነ enlighten ላድርግ፣ let me drop on you some knowledge ትላለህ። እሺ፣ just kidding። ግን ምን አለ መሰለህ፣ ለምሳሌ ሰው ለመዳን መንፈስ ቅዱስ ያስፈልገዋል። ሰው ለመዳን መንፈስ ቅዱስ ያስፈልገዋል። ልክ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ለምሳሌ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ይላል አይደል? ይህ ለጥምቀት ነው ወይስ አይደለም የሚለውን እርሱን እርሳውና ቢያንስ መንፈስ ቅዱስ ግን ወደ እግዚአብሔር መንግስት ለመግባት ግዴታ ያስፈልጋል። ስለዚህ ሰው ያለ መንፈስ ቅዱስ ወደ እግዚአብሔር መንግስት መግባት አይችልም። ይህንን እንስማማለን። ልክ እዛው ዮሐንስ ወንጌል ምዕራፍ 7 ላይ ጌታችን ኢየሱስ ቁጥር 37 ላይ ማንም የተጠማ ቢኖር ወደ እኔ ይምጣ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ እንደ ጮሆ ማለት ነው። እሱን ዮሐንስ ምን ብሎ ተረጎመ? ይህንንም በእርሱ የሚያምኑ ይቀበሉት ዘንድ ስላላቸው ስለ መንፈስ ተናገረ ይላል። ስለ ሰዎች ለመዳን ምን ያስፈልጋቸዋል? መንፈስ ቅዱስ ያስፈልጋቸዋል። ያንን መንፈስ አማኞች ይቀበሉታል። አማኞች ያንን መንፈስ ይቀበሉታል። ስለዛው መንፈስ ሲናገር እዛው ጋር ደግሞ ዮሐንስ ምን ብሎ ይናገራል? በደንብ አድርገህ ስማኝ። እዛው ጋር ስለዛው መንፈስ ሲናገር ዮሐንስ ምን ይላል? ኢየሱስ አልከበረምና መንፈስ ገና አልወረደም ነበረ ይላል። መንፈስ ገና ምን አላለም? አልወረደም ነበረ። ስለዛ ያ መንፈስ ደግሞ የሚወርድ ነው። ስለዛ መንፈስ ይወርዳል። መንፈስ ሳይወርድ መዳን የለም። ሰው እንዲድን የኢየሱስ መምጣት ብቻ ሳይሆን የመንፈስ ቅዱስ መውረድ ደግሞ ያስፈልገዋል። ድህነት ላይ የመንፈስ ቅዱስ ኢኮኖሚ ደግሞ አለ። ለሱ መንፈስ ቅዱስ ምን ማለት አለበት? መውረድ አለበት። እዚህ ላይ እንስማማለን አይደል? ሰው ለመዳን መንፈስ ቅዱስ ግዴታ መውረድ አለበት። የወረደው መቼ ነው? በበዓለ ፔንቴኮስቴ ወይም በበዓለ 50 እያለን የምንጠራው ያኔ ጌታችን ኢየሱስ ተስፋ እንዳስደረጋቸው መንፈስ ቅዱስን አወረደ። መንፈስ ቅዱስን አወረደ። በቀኝ የተሰቀለው ሰውዬ፣ አሁን አንተ ያመጣው ሰውዬ ያኔ ነበር የዳነው ወይስ ገና መንፈስ ቅዱስ ሳይወርድ በፊት? መንፈስ ቅዱስ ሳይወርድ በፊት ነው ምን የተባለው? ዛሬ ከኔ ጋር በገነት ትሆናለህ። ሰው ዛሬ በገነት ከኔ ጋር ትሆናለህ ስለተባለ መቼ? መንፈስ ቅዱስ ሳይወርድ በፊት። በቃ የመንፈስ ቅዱስ መውረድ ምንም ለድህነት አይደለም ማለት ነው ብለን እንድንደመደም ያደርጋል አረገ። ስለዚህ ነገሮችን ስንመለከት ካሉበት ጊዜና ካሉበት ሁኔታ አንጻር ልንመለከታቸው ይገባል። ነቃብል።
ሁሌም እንደምንባሽ ላይ መናፍቃን ብዙውን ጊዜ ላይ ከቤተክርስቲያን ሲወጡ ያወቁ እየመሰላቸው ቤተክርስቲያንን ከማቅለል ከመስደብ ወደኋላ የሚሉት ነገር የላቸውም። በዚህ ደግሞ በጣም የምናዝንባቸው፣ እውነት ለመናገር የምናዝንባቸው ሳይሆን የምናዝንላቸው። እስቲ መምህራችን ዲያቆን ያረጋል ስለ ኦርቶዶክሳዊ ቤተሰብ የተናገረውን ነገር ጥቂት እንስማ።
ቤተሰብ በጋብቻ በልጆች አስተዳደግ የተባለው እኔ ችግር የሚመስለኝም ባጭር ባጭሩ ላንሳ። አንደኛው የሚመስለኝ በመጀመሪያው ችግር በሚለው ኦርቶዶክሳዊነታችንን የመረዳታችን ጉዳይ ነው። እኔ ችግር ሆኖ የሚታየኝ ልሳሳት እችላለሁ፣ ግን ብዙ ጊዜ የኦርቶዶክሳዊ ክርስትና አስኳሉን የመረዳት ችግር ከራሴ ጀምሮ ብዙ ሰው ላይ አያለሁ። ውጫዊ ነገሮች ላይ ነው ብዙ ጊዜ የምናተኩረው። ለምሳሌ አሁን የምቆርብበት ልብስ የለኝም ብሎ ሳይቆርብ የሚኖር ሰው ይኖራል። ካለ መቼም ለክርስቶስ ወርቅስ ብንለብስ ግን እንደዚህ ብዙ ጊዜ ውጫዊ ነገር ላይ ነው የምናተኩረው እና ምን ምን ላይ እንደዛ እንደሆነ እኔ አላቅም። ወይ እኔ ተሳስቼ ቢሆን ራሱ መርጣለሁ ሺ ጊዜ ብሳሳት። ግን እንዲህ አይነት ነገሮች አሉ። ያው ነው በተለያየ ከግለሰብ ከቤተሰብ የሚንጸባረቀው። የበዓል ቀን የቅጽረ ቤተክርስቲያን ክርስትና ነው የሚበዛው። ክርስትና ብዙ ሰው ትዝ የሚለው እሁድ በበዓል ቀን ንግስ ሲሆን ነው። ንግስ ሲሆን ዓለም ሁሉ ክርስቲያን የሆነ ነው የሚመስለው፣ ሌላም ያለ አይመስልም። ግን ነጠላችን ሲወልቅ ቢከፍቱ እንደሚባለው አይነት የመሆን ሁኔታ ብዙ ችግሮች አሉ። ኦርቶዶክሳዊነት ዓለሙን መዋጀል የሚችል አስተምህሮ፣ እሳቤ፣ ፍልስፍና ያለው መሆኑን እኔ ብዙ ምን ያህል እንደሚረዳ አላውቅም። ኦርቶዶክሳዊነት በቃ ከመጽደቅ እውነት ነው፣ ዓላማው መጽደቅ ነው፣ ጥያቄ ነው። ግን ይህንን ዓለም መዋጀት ለሌላውም ለዓለሙም ማሸነፍ ጠቃሚ real እውነትም ጠቃሚ አሻጋሪ የሆነ እሳቤ ፍልስፍና ያለው መሆኑን ስንቱ ይረዳል? Nominally ኦርቶዶክስ የሆነው ሰው ወደ ዓለም በምን አገር እንደው በምን ይመራ ሲባል ወደ ሊበራሊዝም ምናምን ነው የሚሄደው። ኦርቶዶክሳዊ ideology ያለ መሆኑን ስንቱ እንደሚያውቅ አላውቅም። እና ኦርቶዶክሳዊነቱ ብዙ ጊዜ ሳይ ውጭ ነገር በጣም በቃ ከነጠላችን ጋር almost አብሮ ለመውለቅ ብዙ ትንሽ ነገር የሚበቃ አይነቱ ነው ይታየኛል። Mission oriented ያለ መሆን ያው ከውስጥ ካለመረዳት ጋር እንደዛ እንደዛ ነገር ሊሆን ይችላል።
ከዚህ ጋር ተያይዞ የጋብቻን ዓላማ ቅድም ሽመልስ እንዳነሳው የሆነ ጊዜ ሰው መቼም ትምህርት የሚሰጠው በተረዳው መጠን ነው። ግን እኛ ጋር የሆነ ጊዜ የተሰጡ ትምህርቶች አንዳንዴ ቋሚና አይነኬ ይሆናሉ። እነዛ አሁን ሶስት የተባሉት እግረ መንገዱን አዎ፣ ግን ጋብቻ ሲኖር እግረ መንገዱን የሚያሟላቸው ናቸው። ዋናው እንደሚነገረው እግዚአብሔርን መምሰል፣ ቤተክርስቲያን ክርስቶስና ቤተክርስቲያንን መምሰል እንደዚህ እንደዚህ ነው እና እግረ መንገዱን እነዚህ ነገሮች ሊሟሉ ይችላሉ። እና ግን ያው እነዛ ሶስት አንድ የተነገረው በቃ እያርግ ወይ እየወረዱ ይሆኑና በዛው ይቀራሉ። ስለዚህ ሶስቱ ካሉ አይነት ይሆናል እና ወደ ትልቁ ማሳደግ መቼም ሰው ትምህርት የሆነ ጊዜ ሲነሳ በተረዳው ደግሞ እያደገ ይሄዳል። ሃይማኖት ነው እንጂ የማይለወጠው አረዳድ ይለወጣል፣ ያድጋል። እና ጥሩ point ነው የተነሳው የጋብቻን ዓላማ በእውነት በጣም እውነተኛውን ከፍ ያለውን የመቀደሻ የሚሆነው እንደ ሰው በቃ ሲቸግረው መመንኮስ ካልቻለ ወደ ማግባት አይነት እንደ last resort ምናምን ተደርጎ መውሰድ የለበትም። ራሱን የቻለ እንደ ምናኔ ትልቅ ተጋድሎ ያለው ክብርም ያለው እንደመሆኑ እዛ ላይ አጽንኦት ቢሰጠው። አሁን ለሌሎች ሚስጥራት ሰው ሳይዘጋጅ ቢመጣ አይፈቀድለትም። አሁን አንድ ሰው ተነስቶ ልጠመቅ ቢል ሳይማር አይሆንም፣ ካደገ ቄስ አድርጉኝ ቢል አይሆንም። ልክ ጋብቻም እንደዛ እንደ ሚስጥራት መጠበቅ ያለበት ነው። ሰው ዝም ብሎ እድሜው ስለደረሰ ምናምን እንደዛ ወደዛ ብናሳድገው ጥሩ መስሎ ይሰማኛል። ሌላው የኑሮ ውድነት ያው የሚያሳድረው ጫና አለ። በዚህ በችግር ስር ዓለሙ ያለበትን ነባራዊ ሁኔታ በቅጡ አለመረዳት ብዙ ችግር ይመስለኛል። ብዙ ወላጅ ያው ኑሮን ለማሸነፍም ያው ያለው የመረዳትም ሁኔታ ዓለሙን በቅጡ ስለማይረዳ ልጆቹ ምን አይነት environment እና ዓለም ውስጥ እንደሚውሉ ላይረዳ ይችላል። ይሄ የሚፈጥረው ብዙ ነገር አለ። ሌላው ልጆችን ማሳደግ ወይም መቅረጽ ማለት ምን ማለት እንደሆነ የግንዛቤ እጥረት ያለ ይመስለኛል። በድሎ ያድጋል የምንልበት ጊዜ ነው ወይ? አሁን ተቀብለው የሚያሳድጉ ብዙ አካላት አሉ። ወላጅ መጋቢ ብቻ ይሆናል፣ በአይምሮ ግን የሚያሳድገው ሌላ ይሆናል። እና ራሱ ልጆች አይምሯቸው ይሄ ስነ ልቡናቸው፣ እሳቢያቸው፣ መንፈሳቸው፣ ማንነታቸው የሚቀረጸው ከስንት ዓመት ጀምሮ ነው የሚለውን ግንዛቤ ችግር ያለ ይመስለኛል። ብዙ ሰው የሚመስለው ልጅ ሲያድግ ይመስለኛል። ብዙ ላይሆን ይችላል። ግን እንግዲህ እንደሚባለው ከመጀመሪያው ከተወለዱ ጊዜ ጀምሮ ያሉት 2 3 ምናምን ዓመታት በጣም ወሳኝ ናቸው ይባላል። ግን ወላጅ ያኔ ልጆች የሚሰሙ ላይመስለው ይችላል። ምንም በነፃነት እንደሌለው አድርጎ ሊያወራ act ሊያደርግ ይችላል። ግን ልጆች subconscious ኣቸው ውስጥ ያን እያስቀመጡ ሊሆን ይችላል። እና በዚህ ዙሪያ ብዙ ችግሮች አሉ ይመስለኛል። Comparative የሆነውን ideology ም religion ም አለመረዳት እኔ ለወላጆች ትልቅ ችግር ሆኖ አየዋለሁ። ልጆች ሲያድጉ ብዙም ግድ የላቸውም። ኋላ ግን የሆነ ጊዜ ላይ ሰልመው የሚመጡ ልጆች አሉ። ወላጆቻቸው ልጄ ሰለመች ብሎ ይመጣሉ። እኔም ገጥሞኛል። ግን መጀመሪያ ላይ ቤተክርስቲያን ለመውሰድ ምናምን ተው አይሁዱ አትሂዱ ምናምን እያሉ የሚከለክለው ወላጅ ነው። ኋላ ግን የሆነ ነገር ውስጥ ሲገቡ እንግዲህ የሚኖሩበትን ዓለም ካለመረዳት የሚመጣ ይመስለኛል። በመጀመሪያ እንደው በችግሮቹ ይሄን ያህል ካልኩ የእነዚህ ችግሮች መንስኤ መሰለኝ ሁለተኛው ጉዳይ ዋና ዋና ችግሮች በእነዚህ ጉዳዮች ላይ የተደቀኑት ዋና ዋና ችግሮች። Okay፣ የተደቀኑ ችግሮች እንዳጠቃላይ አንዱ ጸረ ክርስትና የሆነ መንፈስ ነው። እንግዲህ ይሄ በጣም በጣም አይን እያወጣ ነው ያለው። ትላንት ፓሪስ ኦሎምፒክን አጀማመር ያያችሁ ትኖራላችሁ። በጣም ግልጽ ነው። የምዕራቡ ዓለም purely ጸረ ክርስትና ነው። እስልምናን ይወዱታል፣ ይሻላቸዋል። ክርስትናን በጣም ነው የሚጠሉት። ትውልዱ እንደዛ ሆኗል። ጸረ ቤተሰብ ነው። ግለሰባዊነትን ነው የሚያበረታታው። እንደሚታወቀው አሁን በብዙ ምዕራብ ዓለም ለሚፋቱ ቤተሰቦች ከፍተኛ የሆነ ማበረታቻ ይደረጋል። ግልጽ በሆነ መፋታትን እና ይሄ ደግሞ ከመሰረታዊ ማፍረስ ነው። ግልብ የሆነ የኦርቶዶክሳዊነት አረዳድ ያው ሌላው ችግር ነው። ዘመኑን የዋጀ የትምህርት አሰጣጥ ችግር፣ የትምህርት አሰጣጦቻችን ራሱ ዘመኑን ይዋጃሉ የሚለውም በጣም ችግር ይመስለኛል።
መምህራችን መምህር ያረጋል አበጋዝ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ሚስቴ ያላወቀችው አንድ መጽሐፍ ገዝቻለሁኝ። በሳምንት የወጣ መጽሐፍ ነው። ቅዳሜ ዕለት የወጣ መጽሐፍ ነው። ሳይንስና ሃይማኖት ይባላል። መምህራችን ዲያቆን ያረጋል አበጋዝ የጻፈው መጽሐፍ ነው። ግሩም መጽሐፍ እንደሆነ ተነግሮኛል። ዛሬ ወይ ነገ ጠዋት እግዚአብሔር አምላካችን ከፈቀደልን የማነበው መጽሐፍ ነው የሚሆነው። እስከምሰማ ድረስ መጽሐፍ በጣም ብዙ ወጪ እያወጣህ ነው የሚል ነገር ስላለ ያው ይቅርታ እንደምታደርግልኝ ተስፋ አደርጋለሁኝ። በቪዲዮ ባሰማው ጥሩ ነበረ፣ ግን አማራጭ የለንም። ብቻ ለመምህራችን ረጅም ዕድሜ ከጤና ጋር ይስጥልን። አንዱ የኦርቶዶክሳዊ ቤተሰብ መናጋት ምክንያት ኦርቶዶክሳዊ ምክክሮች፣ ኦርቶዶክሳዊ እውቀቶች፣ ኦርቶዶክሳዊ አመክንዮቻችን at least እየጠፉብን አሊያም ደግሞ እየራቅን ያለ ይመስለኛል እና በደንብ ልናስብበት ይገባል ብዬ አስባለሁ።
ይህን ነገር እስቲ መምህር ብርሃነ አድማስ እንዲህ ብሎ ተናግረውታል።
ማቴዎስ ወንጌል ምዕራፍ 23 ላይ ፈሪሳውያንን ሲገስጽ ልብሳቸውን በገበያና በመንደር ሳይቀር አንዠርቀው ይላል ለመታየት። አሁን እኛም እናደርጋለን፣ በእግዚአብሔር ስም እናመካኘዋለን እንጂ ገብርኤል ሲሆን በገብርኤል ስም፣ እመቤታችን ሲሆን በእመቤታችን ስም እናመካኘዋለን እንጂ በዓመት በአዲስ አበባ አድባራት ክብረ በዓል በመጣ ቁጥር ለተለየ ውድ ልብሰ ተክህኖ በመግዛት በልባችን አንድ ለውጥ የለም፣ በምግባራችን ለውጥ የለም። ልብሱ ይንቆጠቆጣል። እግዚአብሔር ምን ያደርግለታል? እንኳን ልብሱን በኢሳይያስ ላይ እንደተናገረው ጾማችሁን ዕጣናችሁን አልፈልግም የሚል እኮ ጌታ ነው። መስዋዕታችሁን የፍየሉ የበጉ ሰው ምን ያደርግልን? ልብ ነዋ መጀመሪያ እግዚአብሔር የሚፈልገው። እንዴ እግዚአብሔር እኮ ጣዖት አይደለም፣ አይሸነገልም። በምናነጥፈው ምንጣፍ በምንገዛው ልብሰ ተክህኖ ብቻ እግዚአብሔር ደስ የሚለው ይመስላችኋል? እግዚአብሔር እኮ celebrity አይደለም። አሁን ቤተ ክርስቲያን celebrity ይመስላለች ራሷ ከመድረኩ ጀምሮ ሁለንተና ፈሪሳውያን ፈሪሳዊነት ተጠምጥሞብናል። ሚነቅፈውም የለም። ተከብሯል፣ ነግሷል፣ ገኗል። እኩል ከታቦቱ ጋር ይዞራል፣ ያውዳል። ፈሪሳዊነት ትልቅ በሽታ። ምዕመኑ መነኮሳቱን ካህናቱን ይተቻል፣ ይሰድባል። ካህኑ አገልጋዩ በምዕመኑ ይሳለቃል፣ ይስቃል፣ ያፌዛል። ግብዝነት ነው እውነቱ። ይሄ የሁሉም ባይሆንም እጅግ ትሑታን በሚደረገው እያዘኑ ራሳቸውን እየደበቁ የሚጸልዩ የሚያለቅሱ ቢኖሩም በአብዛኛው ከተሜ ነክ ክርስቲያኑ ግን በዚህ የተጠመደ ነው፣ የተለከፈ ነው፣ ውሮታል በሽታው። እግዚአብሔር አምላክ በቸርነቱ ከዚህ በሽታ ይፈውሰን።
አሜን። ምንም ጥርጥር የለው አይደል? ግልጽ የሆነ ነገር ነው።
ሰምተን እንምጣ።
ስጸልይ አብይ ጾምን ከኢትዮጵያ ኦርቶዶክስ ጋር ቤተክርስቲያን ጋር እንድጾም ወደ ውስጤ መጣ። እንዴ እንዴት አድርጌ ኧረ አላረገውም አልኩ። ጴንጤ ይጨርሰኛል። ድምጥማጤን ነው የሚያጠፋኝ ጴንጤ። ኦርቶዶክስ ሆነ ሊሉሽ ይችላሉ። ሁሉም አይደሉም። በቃ እንደው አንዳንድ ሰው ሊልሽ ይችላል። ከማያምኑ ምናምን ሰዎች ጋር አብሮ እንዲጸልይ ያደረገን ይላሉ። ነፍሴ ተጨነቀች። ቁጭ አልኩና ግን ጾም ምንድን ነው? ኩነኔስ ከሆነ መጾም ነው ኩነኔ፣ አለመጾም ነው ኩነኔ? እግዚአብሔርን የሚጠሉ ሰዎች የጀመሩት ነው? አብይ ጾም የሚወዱ ሰዎች የጀመሩት ነው? መንፈሳዊ ሰዎች የሆኑ ናቸው የጀመሩት ወይንስ መንፈሳዊ ሰዎች ያልሆኑ የሚለውን አጠናሁት። እግዚአብሔር የመረጋጋት መንፈስ ሰጠኝ። ወደኋላ ሄጄ አባቶች ያደረጉትን የቤተ ክርስቲያን ታሪክ ስመለከት ይሄ ጾም እግዚአብሔርን የሚወዱ ሰዎች ወደ እግዚአብሔር ለመቅረብ የደነገጉት ነው እንጂ የሚጠሉና የናቁ ሰዎች አይደሉም። ይገርምሻል የጀመሩት።
ዛሬ በደንብ አስረግጬ የምነግራችሁ ነገር ምንድን ነው? የክርስቶስ ኢየሱስን የስጋና የደሙን ምሳሌ ሳይሆን የምንወስደው መጽሐፍ ቅዱስ እንደሚል ስጋዬን የበላ ነው የሚለው፣ ደሜን የጠጣ ነው የሚለው። ይሄ ስለ እናንተ የተቆረሰ ስጋዬ ነው፣ ስለ እናንተ የፈሰሰ ደሜ ነው ነው የሚለው። ስለዚህ የምንወስደው የክርስቶስ ኢየሱስ ስጋና የክርስቶስ ኢየሱስን ደም ነው። ክብር ለጌታ ይሁን። የደሙን ምሳሌ ወይም ደግሞ የደሙ የስጋውን ምሳሌ ሳይሆን የክርስቶስ ኢየሱስን ስጋና ደም ነው የምንወስደው።
ሰው መጽሐፍ ቅዱስን ጠንቅቆ ሲያውቅ አባቶቹን ጠይቆ ሲረዳ የሚሆነው ኦርቶዶክስ ብቻ ነው። መጽሐፍ ቅዱስ በጥልቀት የገባው መጽሐፍ ቅዱስ በእውነት ለተረዳው ሰው መጨረሻው ኦርቶዶክስ ተዋሕዶ መሆን ነው። እንኳን ደህና መጣ ፓስተር።
ቄሱ በመስቀል ልመታሽ የመጣው ኢየሱስ ስላለሽ
በኢየሱስ ስም ስለው ጸበል ውስጥ አይባልም ብሎ ያ በመስቀል ልመታኝ ስመጣ አትምታኝ እኔ ላይ ምንም የለም ስለው ሁለት ወንዶች ያዙኝ። ልቀቁኝ አልጠመቅም ብዬ ወጣሁትኝ። የሆነች ልጅ ከኔ ጋር
እንግዲህ የእኛ ዘመን መናፍቃን ኦርቶዶክስን ለማስጠላት፣ ምዕመናንን ለማወዛገብ፣ ካህናትን ለማንቋሸሽ የሚሄዱበት ርቀት ያው ድራማው ግን ጭንብላቸውን የሚገልጥ መልሶ የሚያዋርዳቸው እየሆነ ያው እየተቸገሩ ዕዳ ገብተዋል እንጂ ያልሄዱበት ርቀት የለም። ያልሄዱበት ያልደረሱበት ያልሰሩት መዋቅር የለም። ኦርቶዶክስን ለማስጠላት፣ ምዕመናንንም ለመበታተን፣ ወጣቱን ለመውሰድ ያልተሰራ ድራማ የለም። ድራማው ግን እየተሳካ አይደለም። እንደሰማችኋት እንግዲህ ቄሱ በመስቀል ሊመታኝ ሲል በኢየሱስ ስም ስለው ኢየሱስ እዚህ አይጠራም ብሎ ከለከለኝ እያለች ነው የምትቀባጥረው። ይገርማችኋል። እንግዲህ በእኛ በቤተ ክርስቲያናችን መስቀል ትልቅ ቦታ አለው። ክቡር ነው፣ ቅዱስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን ተሸክሟል። ደሙ ፈሶበታል። ስጋው ተቆርሶበታል። ዋጋ ተከፍሎልናል። በምን? በመስቀል ላይ። ስለዚህ መስቀል ምልክታችን ነው። መስቀል መድኃኒታችን ነው። መስቀል ኃይላችን ነው። እንግዲህ መዝሙረኛው ክቡር ዳዊትም ከቀስት ፊት ያመልጡ ዘንድ ለሚፈሩህ ምልክትን ሰጠሃቸው ይላል። ከቀስት ፊት ያመልጡ ዘንድ ከማን? ከዲያብሎስ ውጊያ የምናመልጥበት፣ አማትበን ዲያብሎስን የምናባርርበት፣ በመስቀል ምልክት አማትበን መናፍቃንን የምናሳፍርበት ነው መስቀል ለኛ። ሐዋርያው ቅዱስ ጳውሎስም ስለ መስቀል ሲነግረን በቆላስይስ ምዕራፍ 1 ቁጥር 20 ላይ በመስቀል ባፈሰሰው ደሙም ሰላምን አደረገ። ስለዚህ መስቀል ሰላማችን ነው። ጸበል ስንገባ ካህኑ ክህነት ያለው በጳጳሳት የተሾመ ከምዕመናን ክብሩ ከፍ የሚል ካህናችን ሰውነታችን በመስቀሉ ይዳስሰናል። ከደዌ ሥጋ እንፈወሳለን። ምን ስለሆነ? መስቀሉ ለእኛ ሰላማችን ስለሆነ፣ በቀራንዮ ተራራ ላይ ደሙ ስለፈሰሰበት፣ የማን? የኢየሱስ ክርስቶስ ማለት ነው። ስለዚህ በመስቀሉ ሰላም ተደርጓል። ሰላማችን ነው መስቀል። ድጋሜ ደግሞ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት፣ ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። መስቀል ኃይላችን ነው። መስቀል መጽናኛችን ነው። መስቀል ያጋንንት ማባረሪያችን ነው። መስቀል ይሄ ነው ማለት ነው። በዚህም አያበቃም። ስለ መስቀሉ ጠላቶች ሐዋርያው ቅዱስ ጳውሎስ ሲነግረን በፊልጵስዩስ መልእክቱ ምዕራፍ 3 ቁጥር 18 ላይ ብዙዎቹ ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኋችሁ፣ አሁንም እንኳ እያለቀስሁ እላለሁ። የመስቀሉ ጠላቶች አሉ አሁንም በምድራችን ላይ። ይቺ ሴት እንደተናገረችው እንግዲህ ካህኑ በመስቀል ሊመታት ነበረ። ከመስቀሉ አምልጣ የት ነው የሄደችው? እሱ ነው ችግሩ።
ጌታን አይተሽ ነበር?
ታባቷን በልልኝማ ስም አጥፊ በካራቴ አፍንጫ አፍንጫዋን ይላታል። ድራማ ይሄ ነው ያልተሳካ ድራማ፣ የከሸፈ ትውልድ። መስቀል ኃይላችን ነው አሁንም እንላለን። ከመስቀሉ ወጥተሽ ከካራቲ እንዲህ። እስኪ ስለ መስቀል መጽሐፍ ቅዱስ ላይ ተጽፏል፣ ብዙ ቦታ ተጽፏል። ማስረጃ ሰጠን። ስለ እዩ ጩፋ ካራቲስ ተጽፏል? የለም። ጎን ቃህን ይልሃል፣ በቦክስ ትዘረራለህ። ተው፣ የተሳካ ድራማ ስሩ፣ ቢያንስ ትንሽ ሊያሳምን የሚችል። እኛ ኦርቶዶክሳውያን ግን መስቀል ክቡር ነው። መስቀል ለእኛ ትልቅ ውለታ አለው። በእኛ ቤት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀል ክብር አለው፣ እናከብረዋለን። መስቀሉን አትንኩ፣ የመስቀሉ ጠላቶች ተብሎ በመጽሐፍ ቅዱስ ውስጥ ተጠቅሳችኋል። እስኪ ትንሽ ተረጋጉ፣ ተረጋጉ። እናቴ እድሜሽ እየሄደ ነው፣ ልጆችም ወልደሽ ሊሆን ይችላልና እንደ ይቺ የሰራሻት ድራማ ተይተይ ዋጋ ታስከፍልሻለች። እንዲህ ለካራቲ ተይተይ ነውር ነው። እስኪ copy link share በማድረግ አድርሱላቸው፣ አድርሱላቸው ለመስቀሉ ጠላቶች ኦርቶዶክሳውያን። ሰላም እግዚአብሔር ከሁላችን ጋር ይሁን። የመስቀሉ ኃይል በእኛ ላይ ይደር። ሰላም።
አሜን። ሶልዬ እግዚአብሔር አምላካችን ያክብርልን። አንዳንዶቹ የትንቢት መፈጸሚያ ራሳቸውን ጭምር እያደረጉ ያሉ ይመስለኛል እና በጣም አሳዝነ ሁሉም ወደ ትንቢት መፈጸሚያው ራሱን እየገፋ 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 ነው እየወሰደ ያለው እና አሳዛኝ ነው። የሆነ ሆኖ ዛሬ ዝግጅትን እዚህ ላይ ላጠናቀቅ። እግዚአብሔር አምላካችን ከፈቀደን ያው ነገ አቡነ ተክለ ሃይማኖት በዓል ስለሆነ አቡነ ተክለ ሃይማኖት በተመለከተ ጠዋት ላይ ያም ደግሞ ከሰዓት በኋላ ለመልቀቅ እሞክራለሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ቆዩ።